ጫጫታ፣ የቀለም መዋሃድ፣ የሰው ልጅ መዋደድ፣ የእምነት እርካታ፣ ሰላምና ደስታ፣ የጽዮን ውበቱ የእምነት ጥራቱ፣ እኛ ምናመልከው መሰረቱ።
የህብረ ቀለማቱ ታሪክ። ከዕለታት አንድ ቀን በዓለም ላይ ያሉ ቀለማት በሙሉ እያንዳንዳቸው ለሰው ባላቸው ጠቀሜታ፣ በተወዳጅነት እኔ በልጥ እኔ በልጥ በማለት ራሳቸውን ከሌላው ከፍ ከፍ በማድረግ እንዲህ ሲሉ ሀሳባቸውን አስተጋቡ። አረንጓዴ፣ በግልጽ እንደሚታወቀው መቼም ከሁሉ የበላይ እኔው ነኝ። የሕይወት ተስፋ ምሳሌነቴ፣ የዛፎች የቅጠሎችና የሳሩ ቀለም ሲታይ ማስደሰቴ። ለመሆኑ እኔ ባልኖር ምድር ምን እንደምትመስል አታስተውሉም? ምድርና መላዋን የሸፈነው ማን ሆነና? እኔ ነኝ እንጂ የበላይ አለች። ሰማያዊ ጣልቃ ገባችና አትቀልጂ ባክሽ፣ አንቺ ስለ ምድሩ ብቻ ታስቢያለሽ። ለመሆኑ ባህርና ሰማዩን አይተሻል? ደመናና ውቅያኖሱንስ ተመልክተሻል? በእኔ መመሰላቸው የሰላምና ጸጥታ ምሳሌ መሆኔን ሲገልጡ እንደሆነ አታውቂም? ያለ እኔ እኮ ሁላችሁም ከንቱ ጩኸት ብቻ መሆናችሁን አትዘንጉ እንጂ አለች። ቢጫ በመቀጠል በታላቅ ቁጣ ሁላችሁም ትቀልዳላችሁ። ሳቅና ደስታን ወደ ዓለም በማምጣት ምሳሌ የሆነው ማን ነው? ፀሐይና ጨረቃስ የሚያሞቁ የሚያደምቁ የተመሰሉት በማን ነው? በእኔ አይደለም? የሱፍ አበባውን በማሳ ከዋክብቱን በሰማይ ስታዩ የዓለም የደስታ ምንጭ መሆኔን አትዘንጉ እንጂ እኔ ነኝ የበላይ አለች። Orange እንዲህ ስትል ቀጠለች። የጤናና የብቃት ምሳሌ ውድ የሆንኩ፣ የሰውን ውስጥና አካል ክፍል የምነካ የማረካ ለመሆኔ ቫይታሚኖች ምልክቱ ናቸው። ካሮቱ፣ ዱባው፣ ብርቱካኑ፣ ማንጎ፣ ሙዙና ፓፓየው ባይኖር እንዴት ይኮን ነበር? እንደናንተ ተንጠልጥዬ አልኖር፣ ለሰው ጥቅም እውላለሁ። ፀሐይ ወጥታ እስክትጠልቅ እታያለሁ። ማንም ሊወዳደረው ሊዘነጋው የማይችል ጥቅም በመስጠቴ እኔ ነኝ የበላይ አለች። ቀይ አይ ፍጹም ልቋቋማቸው አልቻልኩም። የሁሉ ገዢ ለመሆኔ የደም ቅላቱ ማስረጃዬ ነው። የአደጋ የጀግንነት ምልክቱ ማን ነው? ስፈልግ በደም ፍላት እሳት አስነሳለሁ። ምድር እኮ ያለ እኔ ልክ እንደ ጨረቃ ባዶ ነገር ናት። ለመሆኔን ለፍቅር መግለጫ በጽጌረዳ እመሰላለሁ። ታዲያ ወደ ሰው ሁለንተና የሚደርስ እንደኔ ማን አለ? አለች። ሐምራዊ በቁጣ ብድግ ብላ መቆም እዩት ቁመቴን አረዛዘሜን፣ የነገስታትንና የስልጣናቱ የኤጲስቆጶስ ጳጳሳቱ ፓትርያርክና መሳፍንቱ ልዩ ምርጫ የሆንኩ የጥበብና ማስተዋል የአመራር ጥልቀት ብልሃቱ ምልክት እኔ ነኝ። ስለ እኔ የበላይነት ለመሆኑ ማን ይጠራጠራል? ሁሉ አይቶና ሰምቶ የበላይነቴን ተቀብሎ ጸጥ ለጥ ብሎ አሜን በማለት ይገዛል እንጂ አለች። ኢንዲጎ ከሌሎች ሁሉ በጸጥታ በመቆየት በራሷ በመተማመን ስለ እኔ አስቡ እንጂ ያለ እኔ ሁላችሁም ጥልቀት ብቃት የሌላችሁ ባዶ ገለባ ናችሁ። እኔ እኮ የአእምሮ ብቃትና ጥልቀቱን የአመለካከት ስፋትና ነጸብራቁን እወክላለሁ። ለመሆኑ እያንዳንዳችሁ የቀለም ሚዛናችሁን የምትጠብቁት በእኔ መሆኑን ዘነጋችሁት እንዴ? ሰዎች ለውስጥ ሰላም ለጸሎትና ምልጃ ስለሚጠቀሙብኝ እረ የበላይነቴን እወቁልኝ አለች። እንዲህ እያሉ እየተነጋገሩ ቀለማት እያንዳንዳቸው በትዕቢት ፈረስ ሲጋልቡና ሲጣሉ እኔ በልጥ እኔ በልጥ በሚል ኃይለ ቃል ሲመላለሱ ድምፃቸው እየጨመረ ቁጣቸው እየጋለና እየከረረ ጩኸት በጩኸት ሆኖ መደማመጥ ጠፋ። በዚህ መካከል ድንገት ትልቅ ነጎድጓድ በማሰማት መብረቅ ወረደ። ከብልጭታ ከነጎድጓዱ ድምፅ የተነሳ ቀለማት ሁሉ በታላቅ ፍርሃት ተዋጡ። ተገን ፍለጋ በደመ ነፍስ ወደ እያንዳንዳቸው በመሯሯጥ ሳያስቡት ተቃቀፉ። በዚህ መካከል ዝናብ ድምፁን ለስለስ አድርጎ እንዲህ ሲል ተናገረ። እናንተ የማታስተውሉ ሞኝ ቀለማት፣ እያንዳንዳችሁ እርስ በርሳችሁ ትባላላችሁ። አንዳችሁ የሌላው የበላይ ለመሆን ትሻላችሁ። ለመሆኑ ሁላችሁንም የሰራ እግዚአብሔር እንደሆነ ዘነጋችሁት? እያንዳንዳችሁስ ላይ የተለየ ዓላማ እንዳለው አታስተውሉም? ሁላችሁንም በፍቅር ያለማበላለጥ ይወዳችኋል። ሁላችሁም ታስፈልጉታላችሁ። በሉ አሁን እጅ ለእጅ እንደተያያዛችሁና እንደተቃቀፋችሁ ኑ ወደ እሱ አብረን እንሂድ። እጅ ለእጅ እንደተያያዛችሁ ተቀብሎ በሰማይ ላይ ኅብረ ቀለማት አድርጎ ከአጥናፍ እስከ አጥናፍ ይዘረጋችኋል። ይህም እንደሚወዳችሁ የሚያሳይ የኪዳኑ ምልክት ይሆንና በፍቅር እየተዋባችሁ አብራችሁ የሰላሙ ምልክት ሆናችሁ በሰላም ትኖራላችሁ። ይህም ዛሬ ከእናንተ ጋር ለመሆኑ የቃል ኪዳኑ ምልክት፣ የነገው ተስፋችሁ ምልክት ይሆናል ብሏቸው ተለይቷቸው ሄደ።